በሕይወታችሁ በጣም ተጽዕኖ ለመፍጠርና በድል ጎዳና ለመራመድ የምትሹ ከሆነ የጸናች የእግዚአብሔር እጅ፣ ያልነበረን ወደ መኖር የምታመጣ እጅ፣ ለሙታን ሕይወት የምትሰጥ ያቺ እጅ እናንተ ላይ መምጣት አለበት። እነዚህን ሶስት ነገሮች በሕይወታችሁ ካደረጋችሁ እግዚአብሔር ከአብርሃም ጋር ቆሞ እንዳደረገው ከእናንተም ጋር ያደርጋል። በአብርሃም ሕይወት ውስጥ የአብርሃምን ተጽዕኖ ፈጣሪነት፣ የአብርሃምን በምድር ላይ የነበረውን የአሸናፊነት ሚስጥርና ድል የማድረጉን ሚስጥር በጥንቃቄ መንፈስ ቅዱስ ለውስጤ ለነፍሴ ያስረዳት ነበር። አብርሃምን እንግዲህ ስታዩ የእግዚአብሔርን አብሮነት እጅ፣ የእግዚአብሔርን ክንድ ነው የምታዩት። በአብርሃም ሕይወት ላይ ጎላ ብሎ የወጣ ትምህርትን፣ ችሎታን፣ ገንዘብን አይደለም አብርሃም ሕይወት ውስጥ የምታዩት። አብርሃም ሕይወት ውስጥ የጎላች፣ በጣም የጸናች፣ ብርቱ የሆነችን የመለኮትን እጅ ነው አብርሃም ላይ የምታዩት። በሕይወታችሁ በጣም ተጽዕኖ ለመፍጠርና በድል ጎዳና ለመራመድ የምትሹ ከሆነ የጸናች የእግዚአብሔር እጅ፣ ብርቱ የሆነች የእግዚአብሔር እጅ፣ ያልነበረን ወደ መኖር የምታመጣ እጅ፣ ለሙታን ሕይወት የምትሰጥ ያቺ እጅ እናንተ ላይ መምጣት አለበት። ሚስጥሩ ይሄ ነው። አብርሃም የትምህርቱ፣ የዘሩ፣ የብሔሩ፣ የተናጋሪነቱ፣ የታታሪነቱ፣ የትጋቱ ሚስጥር አይደለም ተጽዕኖ እንዲፈጥር ያደረገ። አብርሃም በዘመኑ ተጽዕኖ ፈጥሮ እንዲኖር፣ ከመጣበት ከሚገጥመው ትልልቅ challenge ኦች አሸናፊ እንዲሆን ያደረገው ነገር ምንድን ነው ስትሉ የእግዚአብሔር እጅ በአብርሃም ላይ ነበረች። ስለዚህ ይህን መልእክት ወደ ነፍሴ ከመጣ በኋላ በብርቱ የእግዚአብሔርን እጅ ፈለግኩ። በብርቱ፣ በብርቱ የጸናችውን እጅ ፈለግኩ። በብርቱ ካለሁበት ነገር ማውጣት የምትችለውን እጅ ፈለግኩ። በብርቱ የእግዚአብሔር እጅ ብሎ ይጩህ እስኪ። የሰው እጅ ለሳምንት ነው። የሰው እጅ ለአንድ ወር ነው። የሰው አብሮነት ወቅታዊ ነው፣ ጊዜያዊ ነው። ወገኖች፣ እግዚአብሔር ከእናንተ ጋር ሲሆን ችሎታችሁ ብዙ ነው፣ ኃይላችሁ ብዙ ነው፣ አቅማችሁ ብዙ ነው፣ ድል ማድረጋችሁ ብዙ ነው፣ ቁጥራችሁም ብዙ ነው። ሮሜ ምዕራፍ 4 ቁጥር 18።
ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ፣ ለሙታን ሕይወት በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። ዘርህ እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋን ይዞ አመነ። የ100 ዓመትም ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ሥጋና የሳራ ማኅፀን ሙት መሆኑን በእምነት ሳይደክም ተመለከተ። ለእግዚአብሔርም ክብር እየሰጠ የሰጠውንም የተስፋ ቃል ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት። ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም፣ ስለ እኛም ነው እንጂ። ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅም የተነሳውን ጌታችንን ኢየሱስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ አለው። አሜን።
አብርሃምና እግዚአብሔር ሕይወት ውስጥ የነበረውን ግንኙነት፣ ህብረት ስታዩ መጀመሪያ እግዚአብሔር በአብርሃም ሕይወት ውስጥ የተናገራቸውን ሰባት ንግግሮች ልንገራችሁ። እግዚአብሔር አብርሃምን ሲናገረው ለአብርሃም ሕይወት ቃል ሲያወጣ ካወጣቸው ቃሎች አንዱ ዘፍጥረት ምዕራፍ 12 ቁጥር 1 እስከ 3 ላይ ማየት ትችላላችሁ። እግዚአብሔር አብርሃምን ታላቅ ሕዝብ አደርግሃለሁ የሚል ቃል ነግሮታል። እግዚአብሔር አብርሃምን እባርክሃለሁ የሚል ቃል ነግሮታል። እግዚአብሔር አብርሃምን ስምህን አገነዋለሁ ብሎታል። እግዚአብሔር አብርሃምን ለሌሎች በረከት አደርግሃለሁ ብሎታል። እግዚአብሔር አብርሃምን የሚባርኩህን ሁሉ እኔ እየተከታተልኩ ባርካቸዋለሁ ብሎታል። እግዚአብሔር አብርሃምን የሚረግምህ ካለ ደግሞ እየተከታተልኩ ረግመዋለሁ ብሏል። እግዚአብሔር አብርሃምን የምድር ሕዝቦች ሁሉ አባት አደርግሃለሁ ብሎታል። ይሄ ንግግርም ለእናንተ ይሁን። ታላቅ ሕዝብ አደርግሃለሁ፣ ባርክሃለሁ፣ ስምህን አገነዋለሁ፣ ለሌሎች በረከት አደርግሃለሁ፣ የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ የምድር ሁሉ የአሕዛብ ሁሉ አባት አደርግሃለሁ። ይሄ የተስፋ ቃል፣ ይሄ ትንቢታዊ ቃል፣ ይሄ ንግግር አብርሃም የቋጠረው ስንቅ ነበር፣ ባጀቱ ነበር፣ ካፒታሉ ነበረ። እግዚአብሔር እንዲህ ይልሃል በሉት፣ ታላቅ ሕዝብ አደርግሃለሁኝ፣ ባርክሃለሁኝ፣ ስምህን አገነዋለሁኝ፣ ለሌሎች በረከት አደርግሃለሁኝ፣ የሚባርኩህንም ባርካቸዋለሁ፣ የሚረግሙህንም እኔ ረግማቸዋለሁኝ፣ የምድር ሁሉ ሕዝብ ሁሉ አባት አደርግሃለሁ። ይሄ አብርሃም ውስጥ የነበረ ንግግር ነው። እግዚአብሔር ያለው ንግግር ነው። ጥሬ ቃል ነው። በሕይወት በዘመናችሁ ላይ እግዚአብሔር ምን ብሏችኋል? በነቢይ፣ በሐዋርያ፣ በወንጌላዊ፣ በሕልማችሁ፣ በእግዚአብሔር ቃል፣ በሰባኪዎች እግዚአብሔር በእግዚአብሔር ሰዎች ለነፍሳችሁ ምን ምን ብሏችኋል? እስከ ዛሬ ስምህን አገነዋለሁ ብሏል። ታላቅ አደርግሃለሁ ብሏል። እኔ ከአንተ ጋር ሆናለሁ ብሏል። ያለው ሕያው ነው፣ ይሆናል።
ሁለት፣ እግዚአብሔር አብርሃምን የጠራበትን ጥሪ እናያለን። ሶስት ጥሪዎች አብርሃምን ጠርቶታል። አንደኛው ጥሪ አጠቃላይ ጥሪ የሚባለው ነው። እግዚአብሔር አጠቃላይ ጥሪ የምንለው አብርሃም ከእናትና አባቱ ቤት፣ ሰፈሩ፣ መንደሩ፣ ህዝቡ መካከል እየኖረ ካለበት እግዚአብሔር አብርሃምን የጠራበት ጥሪ ነው። ይሄ general calling የምንለው ነው። አብርሃምን የጠራበት አጠራር በቃል ነው የጠራው። በቃል፣ ቀጥታ በቃል፣ ራእይ አይደለም፣ ምንም አይደለም። አብርሃምን በቀጥታ እግዚአብሔር ቃል በቃል አብርሃም የሚል ድምፅ አሰምቶ ነው የጠራው። አብርሃም ብሎ ሲጠራው አብርሃም ከዛ በፊት የአብርሃም ስም ላይ ሃና ራ አለች። አብርሃም የሚለው የጠራው እግዚአብሔር ስም ያወጣለት ነው። የህዝብ አባት ማለት ነው። የበረከት አባት በኢየሱስ ክርስቶስ ስም ይሁንባችሁ። እግዚአብሔር ከሰፈሩና ከመንደሩ እንዴት ጠራው ስትሉ በቃል ጠራው። ምን ብሎ ጠራው? የአባትህን ቤት፣ የተወለድክበትን ሰፈር ከህዝብ መካከል ተለይና ውጣ የሚል። ከዘሮቻችሁ በልዩነት የሚጠራ ቅባት ቤታችሁ ገብቷል። እግዚአብሔር እንዲህ ይልሃል በሉት። ለየት ባለ ጥሪ ከህዝብ መካከል ሊጠራህ ነው በሉት። አብርሃም ይሄ ጥሪ ሲደርሰው ከቤተሰቦቹ፣ ከአባቱ ቤት፣ ከሀገሩ፣ ከህዝቡ መካከል ለተለየ calling ነው ጥሪውን ሰምቶ የወጣው። አብርሃምን የማደንቀው ነገር ምንድን ነው ስትሉ ከዚህ በፊት ስለ እግዚአብሔር አልተማረም። ከዚህ በፊት ስለ እግዚአብሔር አያውቅም። አባቱና የአባቱ ቤትም የጠንቋይ ቤተሰብ ናቸው። አባቱ ጋሽታራ አይጥ የሚያመልኩ ሰው ነበሩ። ሶሪያ ምድር ላይ ያለ አምልኮ የሚያመልኩ አባት ያለው፣ እግዚአብሔር የሚባል በእነሱ ዘር አልነበረም። ከዛ family ነው እግዚአብሔር የራሱን ሕዝብ የለየው። ለየት ያለ ጥሪ ደርሶኛል ብላችሁ ክርስትናችሁን ስታስቡ፣ አምልኳችሁን ስታስቡ፣ በጌታ መሆናችሁን ስታስቡ፣ አጠራሬ የመጣሁበት፣ ወደ ጌታ የተቀላቀልኩበት፣ አገልጋይ የሆንኩበት፣ የክርስቶስ የሆንኩበት እንዲሁ በተራ ነገር አይደለም፣ እንዲሁ ተምሬ አይደለም። ጥሪ ደርሶኝ ነው። Calling ደርሶኝ ነው። ከአባቴ ቤት መርጦኝ ነው። ከአባቱ ቤት ከህዝቡ አንደኛው ይሄ calling ነው። ሁለተኛው ልዩ ጥሪ ነው፣ special calling የሚባለው ነው። ይሄ በምርጫ ነው። እግዚአብሔር ሲፈልገው ከሎጥ ተለይ ሲለው አብርሃም ከሎጥ ለመለየት ይሄ ጥሪ ሲደርሰው አላንገራግርም። ሎጥን ጠራውና አብሮት የወጣ ሰው ነው። አቆመውና አሁን እግዚአብሔር ከአንተ እንዲለይ ፈልጓል። ዛሬ በእርግጠኝነት ከበረከታችሁና ከራእያችሁ እንቅፋት ከሚሆን ነገር ዛሬ ምሽት ትለያላችሁ። ታውቃላችሁ፣ መጀመሪያ ሰው አብርሃምን ይዩት። ከአባትና ከእናቱ ቤት፣ አምልኮ ከነበረበት ቤት ምን አለ? ተለይቶ ምን አደረገ? ወጣ። ከዛም ሲወጣ ከወጣ በኋላ ደግሞ ለረጅም ዘመን ሎጥ በስጋ ዝምድና አብሮት ይኖር ነበር፣ ወይም ደግሞ በጣም ከራእዩ ጋር ተጋብቶ ይኖር ነበር። አብሮት የሱ ሆኖ ይኖር ነበር። እግዚአብሔር መጣና አብርሃም ሕይወት ውስጥ እግዚአብሔር ያየው ነገር በጣም እንዳይጎላና እንዳያንጸባርቅ ካደረገው ነገር አንዱ አብርሃም ሕይወት ውስጥ ያለ ሎጥ ስለነበረ እግዚአብሔር መጣና ሁለተኛ special ጥሪ ጠራው። ምን ብሎ? ከሎጥ ተለይ የሚል። ቆም አለና ሎጥን ነገረውና እንደዚህ አለ፣ አሁን ከአንተ ለመለየት ግዴታ ነው አለው። ለምን ሲል እግዚአብሔር ለለየት ላለ ጉዳይ፣ ለየት ላለ ዓላማ፣ ለከበረ ነገር ምን አድርጎኛል? ጠርቶኛል። ከባድ ለሆነ ዓላማ እግዚአብሔር ካላስተዋላችሁት ነገር ይለያችኋል። እግዚአብሔር በቅርብ ለከበረ ነገር እለይሃለሁ እያለ ነው በሉት። Normal በሆነ ነገር ካያችሁት it's okay፣ ምን ችግር አለ? ሎጥ እኮ የአብርሃም ያጎት ልጅ ነው። ቢያምን ባያምን ወይም ደግሞ የእግዚአብሔር ዓላማ ቢኖርበት ባይኖርበት አብርሃም ምን ቸገረው? አብርሃም እኮ ነው የተለይቼ ወጥቻለሁ፣ ዋጋ ከፍያለሁ፣ ያንተን ዓላማ ተሸክሜ ከልጅነት ወጥቻለሁ ብሎ ብዙ ማስረጃ መናገር ይችላል። It's okay፣ ዘመዱ እኮ ነው። No፣ በሎጥ ሕይወት ውስጥ ግን ድብቅ የሆነ የአብርሃምን ራእይ የሚያከሽፍ አጀንዳ አለ። ዛሬ ሳታውቁት እንደ ተምችና ኩብኩባ ሕይወታችሁ ላይ ተጣብቆ ራእያችሁን ያደከመ ተለያችሁ። እግዚአብሔር እንዲህ ይልሃል በሉት። ከአንድ ነገር እለይሃለሁ ይልሃል በሉት። ከዚህም ለመለየት ምርጫ ያስፈልጋል። ምርጫ መምረጥ፣ እሺ ማለት። ስለዚህ ሰባኪ ሲሰብክ ተሰባኪው ወይም መልእክት ተቀባዩ ሰው ቁጭ ብሎ ይሄ መልእክት ለተሾመ ነው ብሎ አይሰማም። ይሄ መልእክት ለእኔ ነው፣ ይሄ መልእክት ለበላይ ነው፣ ይሄ መልእክት ለእናንተ ነው፣ ይሄ መልእክት ለአድማጩ ሰው ነው። እግዚአብሔር ከምን አይነት ነገር ሊለያችሁ ፈልጓል። ሌላው የማንነት ጥሪ የምንለው ነው። አብርሃም በማንነቱ ተጠርቷል። አብርሃም የሚለው አባቱ ታራ ያወጣለት፣ አብርሃም የሚለው ደግሞ ሀ ያለችበት እግዚአብሔር ያወጣለት ስም ነው። አብርሃም የሚለው ተራ፣ ባዶ፣ ምንም የሌለው normal ሰው፣ ተራ ሰው ማለት ነው። አባቱ ሎጥ ያወጣል። አብርሃም የሚለው ሀ ያለችበት ፊደል ደግሞ የአሕዛብ አባት፣ ስሙ ገናን የሆነ፣ ስሙ የተቀባ፣ የምድር አሕዛብ አባት፣ እግዚአብሔር የባረከው፣ እግዚአብሔር ከእሱ ጋር ያለ ማለት ነው። ያ ሰው አንተ ነህ። ይሄ እግዚአብሔር አብርሃም ከሚለው ስም ውስጥ የበረከት ሰው አብርሃምን አውጥቶ ነው። ከፓስተር በኃይሉ ውስጥ በኃይሉ የሚባል ሌላ የበረከት ሰው አለ። በአብርሃም ሕይወት ውስጥ የቃል ኪዳን አቅጣጫዎች ወይም ደግሞ እግዚአብሔር እንዴት ቃል ኪዳን እንደገባለት ምን ምን እንዳለው። አብርሃም የመጨረሻ የሽምግልና እድሜው መጨረሻ አካባቢ ላይ ሆኖ እግዚአብሔር በተስፋ የ600,000 ሕዝብ ባለቤት ያደረገው ሰው፣ አንድ ልጅ አይወልድም ተብሎ ተስፋ የተቆረጠበት ሰው የ600,000 ሕዝብ አባት ሲሆን፣ አጠገባችሁ ላለው ሰው ንገሩት፣ wow በሉት፣ wow። በፍጹም ተስፋ የቆረጣችሁበት የትኛውም ስራ ሊሆን ይችላል፣ ህይወት ሊሆን ይችላል፣ አገልግሎት ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። እግዚአብሔር ከነካው ይበዛል። እግዚአብሔር ከገባለት ቃል ኪዳን ሁለት ትልቅ ቃል ኪዳን ገብቶ፣ አንደኛው ምን ብሎ ነው? የዘር ቃል ኪዳን ነው። እግዚአብሔር ዘርህን አበዛዋለሁ። እግዚአብሔር ዘርህን አበዛዋለሁ። እንዴት? እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛዋለሁ የሚል ቃል ኪዳን ገብቶለታል። ይሄ የተስፋ ቃልና ቃል ኪዳን ተገብቶለት አብርሃም የሽምግልና ወራቱ እስኪጠናቀቅ ድረስ ልጅ አልነበረውም። ባለቤቱ ማማ ሳራ በፍጹም መውለድ የማትችልበት፣ ማህፀኗ ልጅ መሸከም የማይችልበት፣ በሳይንስም በተፈጥሮም በሰዎችም በእይታም በፍጹም የማይቻልበት ዝግ በሆነ ሰዓት ሁል ጊዜ ማማ ሳራ በአብርሃም ላይ አንድ ትችት የምትተች ይመስለኛል። አልተጻፈም። ምን የሚል? አይ አብርሃም ሁል ጊዜ እግዚአብሔር አለኝ የምትለውን ነገር ነው የሚገርመኝ የምትለው ይመስለኛል። አልተጻፈም። እንደ ሲላት የአሕዛብ አባት አደርግሃለሁ፣ የሕዝብ አባት አደርግሃለሁ፣ እንደ ሰማይ ከዋክብት አበዛሃለሁ ይልሃል። አንተ ግን አንድ ጩጬ እንኳን የለህም። ብዙ የተስፋ ቃል ተነግሯችሁ ግን እጃችሁ still ባዶ የሆናችሁ ሰዎች አላችሁ። የመጨረሻዎቹ ሰዓት ላይ ዶፍ ይዘንባል። እስከ አንድ ሰው ቃል የመጣለ ኪዳን ያለው ሰው ታውቃላችሁ፣ ሰይጣን እግዚአብሔር የለም አይልም። የመጨረሻው the worst የሚባለው ሰነፍ ሰው፣ ሰነፍ በልቡ እግዚአብሔር የለም ይላል። ክርስቲያን ደግሞ የመጨረሻው ያለው ይሆናል። አጠገባችሁ ላለ ሰው ነካ አድርጉትና ምን ብሎ ነበር? ምን ቃል ኪዳን ገብቶልህ ነበር እግዚአብሔር በሉት። ተነግሯችሁ ሊያረፍድ ይችላል። ተነግሯችሁ ሰዓት ሊያልፍ ይችላል። ተነግሯችሁ ሊያመሻሽ ይችላል። ተነግሯችሁ ተፈጥሮ አይሆንም ሊላችሁ ይችላል። ተነግሯችሁ ነገሮች እንዳልነበሩ ሊሆን ይችላሉ። የማገለግለው ጌታ ምስክሬ ነው። ያለው ሳይፈጸም አትሞቱም። እግዚአብሔር ሕዝብ አደርግሃለሁ እያለ ነው በሉት። ሕዝብ አደርግሃለሁ። እግዚአብሔር ከተማ አደርግሃለሁ፣ ሕዝብ አደርግሃለሁ እያለ ነው። ሕዝብ አደርግሃለሁ እያለ ነው በሉት። ይህንን ትልቅ ትንቢት የአሕዛብ አባት አደርጋለሁ፣ እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛለሁ ብሎ ትንቢት ተሸክሞ አንድ ልጅ ሳይኖረው መኖር እስኪ እንዴት ነው? በአሁኑ ቋንቋ ቢሆን false prophecy ይባላል። አጋጣሚ ደግሞ የተናገረው ሰው አይደለም፣ ራሱ እግዚአብሔር ነው ለአብርሃም ያለው። ወደ ውጭ ውጣ እያለ፣ ሰማይን ተመልከት እያለ፣ ወደ ባህር ሂድ እያለ፣ አሸዋ ተመልከት እያለ፣ እንደዚህና እንደዛ አበዛለሁ እያለ፣ ትንቢቱ እየዘገየ አብርሃም እየደከመ፣ ትንቢቱ እየዘገየ አብርሃም እየደከመ፣ አብርሃም በዚህ ውስጥ ግን አንድ ነገር miss አላደረገም። ምን ማለት ነው? የአብርሃም ጉልበት መድከሙን ያያል፣ ትንቢቱ መዘግየቱን ያያል፣ የሳራን አለመውለድ ያያል፣ የእግዚአብሔርን አለመድከም ደግሞ ያምናል። አጠገባችሁ ላለከው የዛልከው አንተ ነህ፣ የደከምከው አንተ ነህ፣ ያልቻልከው አንተ ነህ። እግዚአብሔር በአንተ ላይ ይችላል በሉት እባካችሁ። እግዚአብሔር ምስክሬ ነው። ዛል ባላችሁበት ጉዳይ የእግዚአብሔር እጅ ይገለጣል። የአብርሃምን ትልቅ ነገር አያችሁ። አብርሃም ትልቅ ሰው ያስባለውን እየደከመ ተፈጥሮ አይሆንም እያለው፣ የማማ ሳራ ማህፀን እየሞተ፣ የእሱ ጉልበት እየደከመ፣ መውለድ የማይችልበት ዘመን እያለፈ አበቃ እያለው ተፈጥሮ ሰይጣንም እያለው፣ አብርሃም በልቡ ግን የእሱንና የሳራን ተፈጥሮን ሁሉ እያመነ የእግዚአብሔርን ችሎታ ደግሞ እግዚአብሔር ያልነበረን ነገር እንደሚፈጥር ያምናል። እንዲህ ብዬ ነግራችኋለሁ። ጊዜው አልፏል፣ ሰዓቱ አልፏል፣ ሁኔታው አልፏል። ነገሮች ደክመዋችኋል፣ አቅም አጥታችኋል፣ ዝላችኋል። እግዚአብሔር ቃል ገብቶላችሁ ነበር፣ አልተፈጸመም። እነግራችኋል፣ ጌታ ምስክሬ ያላችሁ ይሆናል። ንገሩት፣ እግዚአብሔር ያለ ይሆናል በሉት። ንገሩት፣ እግዚአብሔር እንዳንተ አልደከመም በሉት። እግዚአብሔር እንዳንተ አልዛለም። እወዳችኋለሁ። እግዚአብሔር እኮ እንደኔ አልደከመም በሉ። ሁሌም ጉልበታም የሆነ እርግጠኛ ነኝ በእናንተ ጉዳይ እናንተ ደክማችኋል፣ ሰዓቱ አልፏል፣ ጊዜው ሂዶ ሊሆን ይችላል። ቃል ሰምታችኋል፣ ቃሉ አልተፈጸመ ሊሆን ይችላል። በእርግጠኝነት የደከማችሁት የዛላችሁት ያለፈው ሰዓት እንጂ እግዚአብሔር ሕያው ነው። እግዚአብሔር ይሰራል። እግዚአብሔር ይችላል። ያለው ቃል ይፈጸማል። እንዲህ ብላችሁ እግዚአብሔር የሕዝብ አባት ያደርገኛል በሉ እስኪ። እግዚአብሔር እጅግ ብዙ ያደርገኛል በሉ። ስሜንም ያገነዋል በሉ እስኪ። ገና ጠዋት ላይ ስምህን አገነዋለሁ አለ። ይኸው እስካሁን ስንት ሺህ ክፍለ ዘመን ድረስ እኛም እያገነን ነው። እግዚአብሔር የመጨረሻዎቹ የማይቻልበት ሰዓት ላይ መጥቶ አንድ አለ።
ይስሐቅ አለ። ሁለት አለ፣ ሶስት አለ፣ አብርሃም፣ ይስሐቅ፣ ያዕቆብ አለ። ቀጠለ፣ 12 አለ፣ የያዕቆብ ልጆች። ቀጠለ፣ 70 አለ። ቀጠለና 600,000 ህዝብ አደረገው። አሁን ደግሞ ቁጥር ስፍር የሌለው ህዝብ አደረገው። እንዲህ በሉት፣ እየበዛሁ እበዛለሁ ብላችሁ ጩሁ። አንድ ተብላ አንድ ብሎ ነው አብርሃም የጀመረው። አንድ እያለ፣ ሶስት እያለ፣ 70 እያለ፣ አንድ አለ፣ ሶስት አለ፣ 12 አለ፣ 70 አለ፣ 600,000 አለ፣ ሚሊዮን ሆነ። መቼ ስትሉ መጨረሻ ሰዓት ላይ፣ መቼ ስትሉ ተፈጥሮ ዘግቶ፣ መቼ ስትሉ ሳራ ተስፋ ቆርጣ፣ መቼ ስትሉ አይቻልም ብላ ፋይል ዘግታ፣ እግዚአብሔር ይቻላል ብሎ ከፍቶ እኔ የሆነ ሰው አያለሁ እየበዛ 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 ሲሄድ። ዛሬ ማን ነው አንድ ሰው የተነገረውን ኪዳንና ያለበትን እያወዳደረ ተስፋ ቆርጦ እዚህ ቤት የመጣ? እግዚአብሔር እንዲህ ይለኛል፣ ያለው ይፈጸማል። ሰው አይደለም የተናገረው። እኔ ብናገር ተስፋ ቆርጬ ልተው እችላለሁ። ከሁኔታ ጋር አይቼ ልተው እችላለሁ። ሐሳቤን ልሰርዝ እችላለሁ። ሐሳቡን በሁኔታ የማይሰርዝ፣ ያለውን ሳይፈጽም የማይመለስ። Wow! ለዚህ ጌታ ክብር አምጡ። ሁለት፣ እግዚአብሔር የርስት ቃል ኪዳን ገብቶለታል። ሁለት ቃል ኪዳን የገባው አንዱ ዘርህን ያለው፣ ሁለተኛ ርስት ነው ያለው። ርስት ያለው ምንድን ነው ስትሉ ዘፍጥረት 15:7 ላይ ማየት ትችላለች። ለአብርሃም ሁለት ቃል ኪዳን ነው የተገባለት። ለእናንተ በየሳምንቱ ነው እየተናገራችሁ ያለው።
ይህችን ምድር ትወርሳት ዘንድ እንድሰጥህ ከከለዳውያን ኡር ያወጣሁህ እግዚአብሔር እኔ ነኝ አለው።
ይህችን ምድር ትወርሳት ዘንድ ከከለዳውያን ምድር ያወጣሁህ ማን እኔ ነኝ።
እኔ ነኝ። አቤቱ እግዚአብሔር እንዲወርሳት በምን አውቃለሁ አለ። እርሱም የ3 ዓመት ጊደር፣ የ3 ዓመት ፍየል፣ የ3 ዓመት በግ፣ ዋኖስ፣ እርግብን ያዝልኝ አለው። ቁጥር 18 ላይ በዚያን ቀን እግዚአብሔር ለአብርሃም እንዲህ ብሎ ቃል ኪዳን አደረገ። ከግብፅ ወንዝ ጀምሮ እስከ ትልቁ ወንዝ እስከ ኤፍራጥስ ወንዝ ድረስ ይህችን ምድር ለዘርህ ሰጥቻለሁ። ቄናውያን፣ ቄኔዛውያን፣ ቀድሞናውያን፣ ኬጢያውያን፣ ፈሪዛውያን፣ ራፋይማን፣ አሞራውያን፣ ከነዓናውያን፣ ጌርጌሳውያን፣ ኢያቡሳውያን ሰባቱንም ሰጣቸው።
እግዚአብሔር መጣና አብርሃምን ምን አለው? እችን ምድር እግዚአብሔር ለአንተና ለዘርህ ምን አድርጌያለሁ? ሰጥቻለሁ። ሰባት ነገስታትን ጨምሮ ሰጥቻለሁ። አሁን እኔ ኮንዶሚኒየም ሰጥቻለሁ ይላል የሚል prophecy የለኝም። እግዚአብሔር ሀገር ሰጥቷል። እስኪ እግዚአብሔር ከተማ ሰጠ ይበሉ እስኪ። እግዚአብሔር ለአብርሃም ሲመጣ ርስት ነው የሰጠው። ምን ሀገር ነው የሰጠው። ሰባት ነገስታት ነው የሰጠው። እኔ በጌታ በኢየሱስ ስም እንደዚህ አይነት የእምነት ትንቢት ልናገር። ሰባቱንም ሀገር ይስጣችሁ፣ ይስጣቸው። በእናንተ ፊት ለፊት የሚዘጋ በር እንዳይኖር ከለከልኩኝ። እግዚአብሔር የዘር ቃል ኪዳን ገባለት፣ የርስት ቃል ኪዳን ገባለት። አብርሃም በሕይወቱ ዘመን ሁሉ ከነገስታት ሶስት ነገስታቶች ጋር ተጋጥሞ አሸንፎ ያውቃል። ብቻውን ሆኖ። አብርሃም የሳራ ማህፀን ሙት በነበረ ሰዓት ላይ እምነቱን አበረታ እንጂ ነው የሚለው። አብርሃም ከሎጥ ጋር እያለ መሬት አየና ሎጥን ጠርቶ ሎጥ አንተ ለዓይኔ ያማረውን መልካም የሆነውን ለምለም ሁሉ ውሰድ አለው። ጋሽ አብርሃም አንተ ሲለው ምንም ችግር የለም፣ የኔ የለመለመ ቦታ አይደለም የምገባው፣ ደረቅ ቦታ ስገባ ደረቁ ቦታ ይለመልማል። ለምን? እኔ ጋር አብሮ ያለው የሚያለመልም ነው። እኔ የረገጥኩትን ትወርሳለህ የተባልኩት እንጂ ተወርሶ የሚሰጠኝ የለም። ረግጣለሁ፣ ወርሰዋለሁ። አንኳኳለሁ፣ ይከፈታል። ደረቅ የሆነ ቦታ ላይ ረግጣለሁ፣ ይለመልማል። አብርሃም በሕይወቱ ይሄ ሁሉ የሆነው ምንድን ነው ስትሉ ሶስት ሀሳቦችን ልንገራችሁና ልጨርስ። አብርሃም ይህን ሁሉ ቃል ኪዳን እንዲገባለት፣ አብሮት እንዲሆን፣ ዘሩን እንዲበዛ፣ ተጽዕኖ እንዲፈጥር፣ በሽምግልናው እንዲወልድ፣ የአሕዛብ አባት እንዲሆን፣ ስሙ እንዲገንን፣ እግዚአብሔር የረገመውን እረግማለሁ ብሎ እስኪለው ድረስ፣ የመረቁን እመርቃለሁ ካንተ ጋር ብሎ እስኪለው ድረስ አብርሃም ምን አይነት ሰው ስለሆነ ነው እግዚአብሔር ይህን ሁሉ ያደረገው ስትሉ አብርሃም በሕይወቱ ሶስት ትልልቅ ነገሮች አሉት። አንድ፣ የተሰጠውን የተስፋ ቃል በትክክል የሚረዳና understand የሚያደርግ ትልቅ ሰው ነው። ትልቅ ነገር እየተነገረው ትንሽ ቦታ የሚውል ሰው አለ፣ የተባለውንና ራሱን የማያምን። አብርሃም ግን እንደዚህ አይነት ሰው አይደለም። የተነገረውን ተስፋ ቦታና ክብር የሚሰጥ ትልቅ ሰው ነው። እግዚአብሔር ብሎኛል የሚል ስንት ሰዎች አላችሁ? እግዚአብሔር ተናግሮኛል፣ እግዚአብሔር ብሎኛል፣ ቃል አለኝ፣ ተስፋ አለኝ፣ ኪዳን አለኝ፣ ያለኝ ነገር አለ፣ ለዛ ቃል እኖራለሁ የምትሉ ስንት ሰዎች እዚህ ቤት አላችሁ? አብርሃም በሕይወቱ ይሄ ትልቅ quality አለ። ምን የሚል? የተሰጠውን የተስፋ ቃል በእርግጠኝነት የሚያምን ለተስፋው የሚኖር ሰው ነው። ተስፋ በማይያዝበት፣ ተስፋ ላይ መቆም በማይቻልበት ሁኔታ አብርሃም ተስፋው ባልሆነ ጊዜ ተስፋን ይዞ ተራመደ እንጂ አልደከመም ነው የሚለው።
ብዙ ሰዎች ተስፋ ተገብቶላቸው ከሰርጓጉጡ መብዛት የተነሳ፣ ከችግር ውስጥ ከሰልፉ መብዛት የተነሳ ተስፋቸውን drop ያደርጉታል። ሲባሉ ደከመኝ፣ ዛለኝ፣ አልቻልኩም፣ ነገር በዛብኝ ይሉና የተነገራቸውን ትልቅ የተስፋ ቃል drop ያደርጋሉ። አብርሃም በ quality ው ትልቅነቱ፣ የአብርሃም ከፍታው ምንጩ ምክንያቱ እግዚአብሔር አብሮት እንዲቆም አብሮት እንዲሰለፍ ካደረገው ነገር አንዱ ተስፋውን በመረዳት ተስፋ በሚያስጥል ሁኔታ ውስጥ ተስፋውን ይዞ ይራመዳል። ሲያደክመው እንደምንም እያለ ይራመዳል። ሊያስቆመው ሲፈልግ እንደምንም እያለ ይራመዳል። ለምን? ተስፋ የገባው የታመነ ስለሆነ። አንድ ነገር አጽንኦት ሰጥቼ ልንገራችሁ። በእርግጠኝነት የተነገራችሁ ተስፋ ላይ ቦታ ስጡ። የገባላችሁ ቃል የገባው ተስፋ የገባው የታመነ ነው። እናንተ ባትታመኑም የተነገራችሁን ቃል እንደ ተራ ነገር ቆጥራችሁ drop አታርጉት። በየፌርማታው በላይ ምንም ነገር በሕይወቱ ሊፈጠር ይችላል። ያለኝ ሳይፈጸም ግን አልሞትም። አምናለሁ በተናገረኝ ቃል በገባልኝ ተስፋ በገባልኝ አብሬህ ነኝ ባለኝ ከአንተ ጋር ነኝ ባለኝ አሸናፊ አደርግሃለሁ ባለኝ በላይ የሚኖረው በጉልበቱ ሳይሆን በተገባለት ተስፋ ነው። እናንተም እንደዛው ማለቴ ነው። የቃል ኪዳን ሰዎች ናችሁ። እኔ ብዙ ጊዜ ቃል ኪዳን የተገባለትን ተስፋ የተነገረው እግዚአብሔር እንዲህ ብሎ ያለውን ሰው አልነካካም። ለምን? ሰውየው ብቻውን አይደለም። ሁለት፣ አብርሃም በድርጊት የሚገለጥ እምነት አለው። መጽሐፍ ቅዱስ ላይ ሄዳችሁ ስታነቡ አብርሃምን ከዘፍጥረት መጽሐፍ ላይ ከአብርሃም ሕይወት አጥንታችሁ የመጨረሻ የምትወስዱት አንዱ ተስፋ ቃሉን የሚጠብቅ ጽኑ ሰው መሆኑን፣ ጽኑ ሰው መሆኑን፣ ያለው ይሆናል ብሎ የሚያምን ሰው መሆኑን፣ ለተስፋ ቃሉ ያለውን ቦታ። ሁለት፣ እምነት አለው። እምነቱ ደግሞ ወሬ ሳይሆን በስራ የሚገለጥ አማኝ ነው። እነዚህን ሶስት ነገሮች በሕይወታችሁ ካደረጋችሁ እግዚአብሔር ከአብርሃም ጋር ቆሞ እንዳደረገው ከእናንተም ጋር ያደርጋል። አብርሃም በድርጊት የሚገለጥ፣ በስራ የሚገለጥ፣ የሚጨበጥ፣ የሚዳሰስ እውነት የሆነ tangible የሆነ እምነት ያለው ሰው ነው። የሚዳሰስ እምነት ያለው ሰው ነው። እንዴት prophet የት ብትሉኝ፣ አብርሃም እግዚአብሔር በእርጅና ዘመኑ ልጅ ሰጠው። ያ ልጅ የ12 ዓመት ዕድሜ ልጅ ሆኗል። ያ ልጅ ማን ይባላል? ይስሐቅ ይባላል። እግዚአብሔር ከዘመን በኋላ የሰጠውን ይስሐቅን መጥቶ እንደዚህ ብሎ ነገረው። አብርሃም ልጅህን በሞሬም ተራራ ላይ ሂድና ሰዋ። What? እናንተ ብትሆኑ በጌታ በኢየሱስ ክርስቶስ ስም ይሄ ሴጣን ነው ነው የምትሉት። አብርሃም ለመታዘዝ አልፈራም። ልጁን ይዞ ለመሄድም ሳራን አላማከራትም። ሳራን ያላማከራት በልጁ ላይ መብት የለሽም ብሎ ሳይሆን ይዞት ሄደውን ይስሐቅን ተመልሶ ወደ ሳራ ይዞት እንደሚመጣ ያውቃል። አብርሃም ይዞ ሲሄድ መንገድ ላይ ሶስት ነገሮች ገጠሙት። አንድ፣ ሎሌዎቹ አህያ ጭነዋል፣ እንጨት ይዘዋል። መንገድ ላይ አብርሃም መጣና እምነቴን ያቋርጡታል፣ ወደ ኋላ ይመልሱኛል ብሎ አህዮችንና ሎሌዎችን ምን አደረጋቸው? መንገድ ላይ ያስቀራቸው። እምነታችሁ እየበረታና እየጎላ እንዲሄድ የምትፈልጉ ከሆነ እምነታችሁን ከሚያደክሙ ተምችና ኩብኩባ ከሆኑ ነገሮች ራሳችሁ ምን በሉ? ለዩ። እምነትን ከሚያደክም የትኛውም ሁኔታ ራሳችሁን ምን አድርጉ? ለዩ። አብርሃም የእምነት ሰው ነው፣ የአቋም ሰው ነው። ለየና ወጣ። ምን ብሎ? እዚህ ጋር ቁሙ፣ እኔና ልጄ መስዋዕት ሰውተን እንመጣለን አለ። መንገድ ላይ እንደገና ይስሐቅ ጠየቀው። ባባ አለው፣ መስዋዕቱን በጉ የት አለ አለው። አብርሃም የሰማው ድምፅ ደግሞ ምን የሚለው? ልጅህን ይስሐቅን ሞሪያም ተራራ ላይ ምን አድርግ? ሰዋ ነው። አብርሃም ሊሰዋ ሊያርደው የሚሄደው ልጁን ነው። እግዚአብሔር ደግሞ ምንድን ነው? ይህን ተናግሮታል። አብርሃም ለይስሐቅ ደግሞ ምን አለው? ይስሐቅዬ የኔ ልጅ እግዚአብሔር የመስዋዕቱን በግ ያዘጋጃል። ሄደ። ነግሬያቸዋለሁ። እናቱ አለች፣ አልነገረም። ሎሌዎችን ሰውተን እንመለሳለን ያላቸው። ልጁ ጠየቀው፣ የመስዋዕቱን በግ ያዘጋጃል አለ። ቦታው ላይ ደረሱ። ለመስዋዕት ሲያዘጋጅ አብርሃም በመፍራትና በሚል አይደለም፣ ቢላውን አንስቶ ልጁ ላይ ምን በሚል እምነት ነው ስትሉ፣ አብርሃም እግዚአብሔርን የሚያምንበት የእምነት ልክ ከፍ ያለ ነው። አብርሃም ልጁን ሰውቶት እዛው አስቀርቶ ብቻው እንደሚመለስ አይደለም ያውቀው። አብርሃም ልጁን እንኳን ቢሰዋው፣ አመድ እንኳን ቢሆን፣ ash ቢሆን ash ኡን ሰብስቦ ይስሐቅን እንደሚመልሰው ያምናል። በኢየሱስ ስም እግዚአብሔር ይችላል። ለዚህ እኮ ነው አብርሃም እግዚአብሔርን በሁለት የእምነት አንቀጽ አመነው። አንድ፣ የኔ እግዚአብሔር ብሎ ከእናትና ከአባቱ ቤት ሲወጣ ያመነው እግዚአብሔር ለሙታን ሕይወት የሚሰጥ የሌለን እንዳለ አድርጎ በሚጠራ በእግዚአብሔር አመነ ነው የሚለው። ይሄን ደግሞ ሞሪያም ተራራ ላይ ታዩታላችሁ። ልጁን ቢላ ብድግ ሲያደርግ እግዚአብሔር አብርሃም፣ አብርሃም፣ አብርሃም እንዳታደርገው። ዞር ሲል እምነትህን አይቻለሁ፣ ለእኔ ያለህን አይቻለሁ፣ መታዘዝህን አይቻለሁ። እግዚአብሔር ያዘጋጃል ያለው ለዚህ ነው እኮ። ባለቤቱ ማን እንደሆነ አታውቅም። አንድ የወፈረ በግ በእሾክ ተይዞ ዞር ሲል ድምፅ ሰማ። በኢየሱስ ክርስቶስም ከዚህ በኋላ በቀኖቻችሁ ላይ ዞር ስትሉ በረከታችሁ ይጩህ። አብርሃም የተገለጠ እምነት አለው። መስዋዕቱን ሰዋ፣ በጉን ልጁን ይዞ ተመለሰ ወደ ቤቱ። ለምን? አብርሃም እግዚአብሔርን ያምናል። እንዴት? በተገለጠ እምነት፣ የተገለጠ የእምነት ህይወት አለው። ሶስት የሚቆጠር ጽድቅ አለ። እነዚህ ሶስት ነገሮችን አብርሃም ህይወት ውስጥ ፈልጋችሁ እዩ፣ ታገኛላችሁ። እናንተም ይሄን ብታደርጉ ደግሞ እግዚአብሔር ከአብርሃም ጋር እንደቆመ፣ እግዚአብሔር ከአብርሃም ጋር ድል በማድረግ እንደተሰለፈ ከእናንተ ጋር አብሮ ይሰለፋል። የሚቆጠር ጽድቅ ነበረው፣ ታዛዥ ነበረ። ሮሜ ምዕራፍ 4 ከ1 እስከ 5 የሚቆጠር ጽድቅ ታዛዥነት በህይወቱ ነበር። ለዚህ ነው መጽሐፍ ቅዱስ አብርሃምም ጽድቅ ሆኖ ምን አለለት? ተቆጠረለት፣ ታዛዥ መሆኑ። ስለዚህ ስብከቴን መልእክቴን ጨርሻለሁ። በህይወታችሁ እግዚአብሔር ባለ ብዙ ችሎታ ነው፣ እውነት ነው። ባለ ብዙ ኃይል ነው፣ እውነት ነው። እግዚአብሔር በአብርሃም ህይወት ማድረግ እንደሚችል ዛሬም በእኛ ህይወት ለማድረግ የሚከለክለው ነገር የለም። መጽሐፍ ቅዱስ የእኛ ትምህርታችን ነው፣ የተጻፈልን ለትምህርታችን ነው። የአብርሃምን ህይወት አይታችሁ እናንተም ብትተገብሩ ተስፋውን በመረዳትና ለተስፋው ታማኝ መሆኑን፣ የተገለጠ እምነት መኖሩን፣ ለጽድቅ ታዛዥ መሆኑን፣ የሚቆጠር እምነት ጽድቅ መኖሩን በዚህ የህይወት quality ብትንቀሳቀሱ እግዚአብሔር ከአብርሃም ጋር ቆመው እንዳደረገው ተአምራት የእናንተም ህይወት ውስጥ ያደርጋል።